እግዚአብሔር አምላክና አባታችን ሆይ ስምህን ከፍ ከፍ እናደርጋለን። ጌታ ሆይ ዛሬ ደግሞ በዚህ አይነት መንገድ እንደገና እንድንሰበሰብ ሌላ ቀን አዲስ ቀን ስለሰጠህን ተመስገን። በዚህ በዓመቱ ፍጻሜ እሁድ ዕለት እግዚአብሔር አባት ሆይ አንተ እግዚአብሔር አምላካችን ሆይ ልትናገረን የወደድከውን ልንሰማ እንድንችል ጆሮዎቻችን የተከፈቱ እንዲሆኑ እንጸልያለን። አቤቱ ተናገረን፣ ቃልህን ክፈትልን፣ ጆሮቻችን ያዳምጡ፣ ስሙኝ እንደሚል ቃልህ ጌታ ሆይ እንስማ። ጌታ ሆይ እምነት በውስጣችን ጌታ ሆይ ይሆንልን ዘንድ፣ ጌታ ሆይ ለመታዘዝ አቅም ይሆን ዘንድ፣ እግዚአብሔር የዘላለም አምላክ ለንስሐ አቅም ይሆን ዘንድ፣ ጌታ ሆይ ፈቃድህን ለማድረግ አቅም ይሆን ዘንድ በጌታ በኢየሱስ ስም እንጸልያለን። በፍጹም ግልጽነት መናገር እንድችል እኔንም እርዳኝ። በኢየሱስ ክርስቶስ ስም አሜን። ኢሳይያስ በሁለት ይከፈላል መጽሐፉ። መጽሐፍ ቅዱስ የሚያጠኑ ሰዎች ሲከፍሉት ከኢሳይያስ ምዕራፍ 1 እስከ ምዕራፍ 39 በአንድ ወገን፣ ከምዕራፍ 40 ደግሞ እስከ መጨረሻው ደግሞ ሌላ በሁለት ይከፈላል። አንዳንዶች በሶስትም ይከፍሉታል። እና ግን በሁለት ሲከፈል ከምዕራፍ 1 እስከ ምዕራፍ 39 ያለው ድምፁ ዋና ጎላ ብሎ የሚሰማው ድምፁ ፍርድ ነው። ከምዕራፍ 40 ደግሞ ጀምሮ አንስቶ ያለው ደግሞ ምንድን ነው? መጽናናት ነው። ራሱ ሲጀምር ትዝ ይላችሁ እንደሆነ ኢሳይያስ ምዕራፍ 40 ላይ እንዲህ በማለት ነው የሚጀምረው። አጽናኑ ሕዝቤን አጽናኑ ይላል አምላካችሁ። ለምንድን ነው መጽናናት ያስፈልጋቸው? የእስራኤል ሕዝብ በጣም በጣም እግዚአብሔርን የሚበድል ሕዝብ ነበር። በቃ ይበድሉታል። በተለያየ መንገድ ቢነግራቸውም ቢያሳስባቸውም ቢመክራቸውም መልእክተኛ ቢልክላቸውም ከመበደል እነሱ መቼም አይቦዝኑም። እና እግዚአብሔር ደግሞ በምዕራፍ 1 እስከ ምዕራፍ 39 ውስጥ የምናየው ሊመጣ ያለውን ፍርድ ነው የሚናገረው። ይሄ ምዕራፍ 40 ጀምሮ የሚናገረው ከፍርዱ በኋላ ያለው ተስፋ ነው። አሁን ዛሬ የምናነበው በኋላ የሚሆን ዛሬና ወደፊትም የሚሆነውን ነገር ሁሉ ነው የሚናገረው። ግን የሚገርም ነው። ፍርድ ከፊታቸው ሆኖ ግን የማጽናናት መልእክት ግን ይልክላቸዋል። ምክንያቱም እግዚአብሔር የቃል ኪዳን አምላክ ስለሆነ ቃሉን የሚጠብቅ አምላክ ነው። ታማኝ ነው። ታማኝ ነው። እኛ ታማኞች ባንሆን እንኳን እሱ የታመነ ነው ይላል ሐዋርያው ጳውሎስ በጢሞቴዎስ መልእክት ላይ። ስለዚህ አጽናኑ ሕዝቤን ይላል። አጽናኑ እና ቁጥር 2 ላይ ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔር እጅ ስለ ኃጢአቷ ሁሉ 2 እጥፍ እንደተቀበለች ወደ እርሷ ጩኹ። ገና እኮ ፍርዱ ገና ነው። ገና እኮ አልሄዱም ወደ ባቢሎን፣ ግን እየተናገረ ነው። Already ከፍርዱ አልፎ ነው እግዚአብሔር የሚናገረው። እንደሆነ ነው የሚናገረው። ገና ነገሮች ሳይሆኑ እንደሆኑ አድርጎ መቁጠር የሚችል እግዚአብሔር ብቻ ነው። ስለዚህ ይሄን ይናገራል። እና ወደዚህ ወደ ክፍላችን ስትመለሱ እናንተ ጽድቅን የምትከተሉ እግዚአብሔርን የምትሹ፣ ሁልጊዜ በእግዚአብሔር ማህበር ውስጥ ቅሬታዎች አሉ። ሁሉም አይደሉም፣ የተወሰኑ ሰዎች አሉ። እግዚአብሔርን የሚሹ ጽድቁን የሚከተሉ ሰዎች፣ ለነሱ ነው አሁን እዚህ ላይ የሚናገራቸው። ምክንያቱም አሁን የእግዚአብሔር ፍርድ ሁሉን ነገር ባዶ አድርጋለች። በቃ ምድሪቱ ባዶ ሆናለች፣ ባድማ ሆናለች። እና አሁን ከዚህ በኋላ እንደው እንደገና ተመልሶ እንደገና ተመልሶ መዝሙር ይሆናል ብሎ ለማሰብ አስቸጋሪ ነው። ግን መዝሙር ይሆናል ነው የሚለው እዚህ ላይ። እዚህ ክፍሉ ላይ ከተመለከታችሁ ቁጥር 9 ላይ የእግዚአብሔር ክንድ ሆይ ተነስ ተነስ፣ ኃይልንም ልበስ፣ በቀድሞ ወራትና በጥንቱ ዘመን በነበረው ትውልድ እንደሆነው ተነስ ይልና ቁጥር 11ን ተመልከቱ። እግዚአብሔርም የተቤዣቸው ይመለሳሉ። ገና ሳይሄዱ እኮ ነው። ይመለሳሉ፣ ወደ ጽዮንም ይመጣሉ። የዘላለም ደስታ በራሳቸው ላይ ይሆናል። ደስታንና ተድላን ያገኛሉ፣ ሐዘንና ልቅሶም ይሸሻል ይላል። የሚገርም ነው። ስለዚህ ያጽናናቸዋል፣ ይናገራቸዋል፣ ይመለሳሉ። አዎ የአሁኑ ስብራት አለ፣ ግን ይሄ ስብራት አልፎ ፈውስ አለ። ይሄን ለማን ነው ይሄን መልእክት ግን የሚናገረው? እናንተ ጽድቅን የምትከተሉ እግዚአብሔርን የምትሹ ስሙኝ። ምክንያቱም እግዚአብሔርን የሚሹና ጽድቅን የሚከተሉ ሰዎች ልባቸው ሊሰበር ይችላል። እግዚአብሔር ለምን ዝም አለ? እግዚአብሔር በቃ ተወን ሊሉ ይችላሉ። ተስፋ ይቆርጣሉ። እናስታውሳለን ነቢያቶቹ ኤልያስ ትዝ ይላችኋል አይደል? በቃ እኔ ብቻዬን ቀረሁ ይላል። ግን ብቻውን አይደለም፣ ሌሎች አሉ እግዚአብሔር ያስቀራቸው። ግን በቃ እንደዛ ነው የሚመስለው። ግን ስሙኝ፣ ጽድቅን የምትከተሉ እግዚአብሔርን የምትሹ ስሙኝ። ስለዚህ ዛሬ እንድንካፈል በልቤ ያለው አሁንም ሳንታክት በእምነት እንፈልገው ነው። ሳንታክት በእምነት እንፈልገው። ባይመስልም እግዚአብሔር የሚሰራው ነገር አለ። ባይመስልም ይኸው እዚህ ላይ የሚናገረውን እንመለከታለን። ጽድቅን የምትከተሉ ሲል ምን ማለቱ ነው? ስለ ምን አይነት ሰዎች ነው የሚናገረው ብለን እንጠይቃለን። መጀመሪያ ጽድቅን የምትከተሉ፣ ጽድቅን መከተል ማለት ከእግዚአብሔር ጋር መስማማት ማለት ነው። ጽድቅ የሚለው ቃል ራሱ ትክክል ማለት ነው። ትክክል ማለት ነው። Right ማለት ነው። Righteousness የምንለው right መሆን ማለት ነው። ከእግዚአብሔር ጋር በሐሳብም በንግግርም በግብርም harmonious መስማማት ማለት ነው ጽድቅን መከተል ማለት። ስለዚህ ምንድነው ጽድቅን የሚከተሉ ሰዎች ሁልጊዜ ትኩረት ያደርጋሉ ማለት ነው። ሐሳቤ ከሐሳብ ጋር ይስማማ፣ ንግግሬ ከአንተ እውነት ጋር ይስማማ፣ አካሄዴ ከአንተ ጋር ይስማማ እያሉ መንገዳቸውን ሁሌ የሚያቀኑ ሰዎች ናቸው እንጂ ስህተት የሌለባቸው ናቸው ማለት አይደለም። ሁሌ በሕይወታቸው አንድ mark የሚደረገው ነገር ምንድን ነው? ንስሐ። የንስሐ ሕይወት ነው ያላቸው። ሁሌ check ያደርጋሉ። ሁሌ ወደ እግዚአብሔር ይቀርባሉ። ልክ መዝሙር ላይ ዳዊት እንደሚጸልየው አቤቱ የልቤ ሐሳብ የአፌ ቃል በፊትህ ያማረ ይሁን ማለት ተቀባይነት ያግኝ፣ አንተ እንደምትወደው ይሁን የሚሉ ሰዎች ናቸው። ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ በተራራው ስብከት ላይ ታስታውሳላችሁ የተናገረውን ማቴዎስ ምዕራፍ 6 ቁጥር 33 ላይ አንዳች ነገር አትጨነቁ ይላቸዋል። ስለምትበሉት፣ ስለምትለብሱት አትጨነቁ። እንደዚህ አይነት ነገር የሚያስጨንቃቸው ሁሉ ሰውን ሁሉ ያስጨንቃል። ይሄ የኑሮው ጉዳይ አያስጨንቃችሁ ይላቸዋል ደቀ መዛሙርቱ። እሱን አይደለም እናንተ መፈለግ ያለባችሁ። እንዴ እዩ፣ ወፎቹን እዩ። የሰማዩ አባታቸው ነው የሚለው አባታችሁ የእናንተ አባት ነው የሚመግባቸው። አበቦቹን እዩ። ሰለሞን እንኳን እንደዚህ አላጌጠም። እናንተ ግን አስቀድማችሁ ከሁሉም በፊት ማለት ነው የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሌላው ሁሉ ይጨመርላችኋል ይላቸዋል። ስለዚህ ጽድቁን የሚከተሉ ሰዎች ወይም ደቀ መዛሙርት ማለት ነው የጌታ ደቀ መዛሙርት ስለ ምድራዊ ነገር መጨነቅ የለባቸውም፣ የለብንም። እኛ ስለሰራን አይደለም እግዚአብሔር ያኖረን እየኖርን ያለ ነው። እኛ ስለተጋንም አይደለም። የእግዚአብሔር ቃል ይህን በግልጽ ያስረዳል። በጠዋት ተነስታችሁ መንቀሳቀሳችሁ መትጋታችሁ ከንቱ ነው ይላል አይደል መዝሙር ላይ። እግዚአብሔር ቤትን ካልሰራ ከተማን ካልጠበቀ የኛ ጥበቃ የኛ ድካም ከንቱ ነው ይላል የእግዚአብሔር ቃል። ይሄ ደግሞ በእውነት ይሄ የገባቸው ሰዎች የተባረኩ ሰዎች ናቸው፣ ብፁዓን ናቸው። ምክንያቱም አይናቸው ተከፍቷል ማለት ነው። አይናችን ካልተከፈተ በስተቀር እኮ እንደዚህ አይነት ነገር በአእምሯችን እናውቀዋለን እንጂ በሕይወታችን ግን አናስተውለውም። ለምን? አይናችን ካልተከፈተ አናስተውለውም። ትዝ ይላችሁ እንደሆነ ኤልሳ መጡ ሰራዊት ጠላት ይሄን ሰው ለማጥቃት ማለት ነው። እና የኤልሳ ረዳት የነበረ ግያዝ በጣም ደነገጠ። ያየው ብዙ ሰራዊት ሲያይ ደነገጠ። እና ከዛ በኋላ ኤልሳ ግን ደንግጦ ነበር? እሱ አልደነገጠም።
ለምን? ኤልሳ ጀግና ስለሆነ ነው? አይደለም። አይኑ ስለሚያይ ነው። ስለሚያይ አልደነገጠም። እና ከዛ ለጊያዝ ነው ጸሎት ያደረገለት። እግዚአብሔር የዘላለም አምላክ እባክህ ይሄንን ግያዝን አይኑን ክፈትለት አለ። ምክንያቱም ግያዝ ደንግጧል፣ ተርበትብቷል። እንዴት ልንሆን ነው? አለቀልን፣ ጠፋን እያለ ነው። ይሄ አሁን ይሄን የኤልያስን የኤልሳንና የግያዝን ነገር ስንመለከት ልዩነታቸው ብዙ ልዩነት አላቸው። በኋላም በሕይወታቸው ይገለጻል። የግያዝ ለካ እንትን ነው፣ ነቀርሳ ነው ለካ ውስጡ የነበረ፣ ማለት አለማየቱ ከባህሪውም ጋር የሚያያዝ ነገር አለው። የሚያነፈንፈው ገንዘብ ጥቅም ላይ ስለነበረ መንፈሳዊ አይኖቹ እግዚአብሔር እየተለመነ ነው አይኑ የሚከፈተው። ለመነ እግዚአብሔርን፣ አይኑ ተከፈተለት እኮ ያኔ ተከፈተለትና ሲያይ ለካ ከዚህ ከመጣው ሰራዊት የበለጠ ትልቅ ሰራዊት አለ የሚጠብቃቸው። ስለዚህ ጌታ ኢየሱስ ለደቀ መዛሙርቱ እናንተ አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ግድ ይለዋል ማለት ነው። ለወፎች ግድ የሚለው አባታችሁ ለእናንተም ግድ ይለዋል። ያበላችኋል፣ ያጠጣችኋል። ይኸው ቅድም ሰማን እኮ ሲያበላ ሲያጠጣም ትንሽ ትንሽ ሳይሆን በደንብ አትረፍርፎ የሚሰጥ ነው ይላል አንደኛ ጢሞቴዎስ ምዕራፍ 6 ላይ። አትረፍርፎ ምን እንዲለን? ደስ እንዲለን አትረፍርፎ የሚሰጥ ነው እግዚአብሔር። ግን ቁም ነገሩ አሁን እኛ ምን ላይ ነው ትኩረታችን? መንግስቱን፣ ጽድቁን መፈለግ የሚለውን ነገር ስንመለከት እስራኤላውያን ጽድቅን ለመከታተል ሙከራ አድርገው ነበረ ይላል ሐዋርያው ጳውሎስ በሮሜ ምዕራፍ 9 ቁጥር 30 ጀምሮ እስከ 33 ባለው ውስጥ ምን ይላል? ጽድቅን ያልተከተሉ አሕዛብ ጽድቅን አገኙ ይላል። እሱም በእምነት የሆነውን ጽድቅ ነው። ጽድቅን ግን ለመከተል ብለው ሕጉን እየተከተሉ ጽድቅ ለማግኘት፣ ሕጉን በመፈጸም ጽድቅ ለማግኘት ደግሞ ጥረት ያደርጉ የነበሩት ግን ከሕግ ወደሚገኘው ጽድቅም አልደረሱም ይላል። ስለዚህ ወደ ጽድቅም አልደረሱም ማለት ነው በሌላ ቋንቋ። ስለዚህ ጽድቅን መከተል ስንል relationship ነው ጉዳዩ። አርግና አታድርግ የሚለው የእግዚአብሔር ትእዛዛቶችን እንተዋቸዋለን አይደለም። እነሱ ትእዛዛቶች ከእግዚአብሔር ተነጥለው የሚታዩ አይደሉም። ከእግዚአብሔር ጋር ያለንን ግንኙነት ነው ጉዳዩ። ከእግዚአብሔር ሐሳብ ጋር መስማማት። ለምሳሌ እግዚአብሔር ይሄን አታድርግ ሲል አታድርግ ያለው እኮ የእግዚአብሔር ማንነት አለ ከትእዛዙ በስተጀርባ አይደል? ማንነቱ አለ፣ ባህሪው። ባህሪውን miss ካደረግነው ምን ይመስለናል? የሆነ ጫና ነው የሚሆንብን። ለምንድን ነው የሚከለክለኝ ይሄን ነገር እንላለን። ግን ባህሪውን ግን ስናውቅ በእኔ ማለት በውስጡ ሰውነቴ በእግዚአብሔር ሕግ ምን ይሆናል? ደስ ይለኛል። ምክንያቱም የእግዚአብሔር ባህሪ ስለሆነ፣ የእግዚአብሔር ማንነት ስለሆነ፣ ትእዛዛቶቹ የእሱን ማንነት ስለሚገልጡ እና በእምነት የሆነ ጽድቅን መከታተልን ነው የሚያሳየው። ሐዋርያው ጳውሎስ ለጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 6 ላይ እንደ ግያዝ አይነት በሽታ የሚኖራቸው ሰዎች በመጨረሻውም ዘመን በዛም ዘመን እንደነበሩ በመጨረሻውም ዘመን ይኖራሉ ይላል። እዚህኛው ደግሞ ምዕራፍ 6 ላይ የግያዝ አይነት በሽታ ስላላቸው ሰዎች ሲናገር ምንድነው እሱ? ምዕራፍ 6 ቁጥር 6 ግያዝ ትዝ ይላችኋል። የግያዝ ታሪክ ያ አሕዛብ የነበረው ንዕማን የሚባለው ሰው ብቅ ጥልቅ ብሎ ከወንዝ ውስጥ ገብቶ ለምጹን የተፈወሰው ሰው መጥቶ ምን ልስጥ ስጦታ ልስጥ ሲል ኤልሳ no ምንም ነገር አንፈልግም፣ የእግዚአብሔር ነገር ያው አይሸጥማ ብሎ ሸኘው። ግያዝ ግን ቆጨው እና ግያዝ ከኋላው ኤልሳን ሳያማክር ሄዶ አይ እንትን ሐሳቡን ቀይሯል፣ ትንሽ በል አምጣ ብሎ ተቀበለ እና ሲመለስ የንዕማን ለምጽ ግያዝ ላይ ይሁን ብሎ ኤልሳ የተናገረው እናነባለን። እና ምንድነው ትርፍ ፍለጋ፣ ገንዘብ ፍለጋ፣ ይሄ ማነፍነፉን እናያለን። የሆነ ጥቅም ፍለጋ ኤልሳ የሆነ ትክክል ያላደረገ ሁሉ መሰለው። ኤልሳ እንዴ ለምንድን ነው የማይጠቀመው? ይህንን ገንዘብ ለምን የማይጠቀመው? ያስፈልጋል ብሎ ነው። ኤልሳ ግን የሚያስበው ግን በሌላ መንገድ ነው። እግዚአብሔርን የሚከተል ሰው ስለሆነ፣ ከእግዚአብሔር ጋር ህብረት ያለው ሰው ስለሆነ የግያዝና የኤልሳ አስተሳሰብ በጣም የተለያየ ነበር። እዚህ አንደኛ ጢሞቴዎስ ምዕራፍ 6 ላይ እንደዚህ ይላል። አንዳንድ ሰዎች ከቁጥር 3 ጀምሮ ላንብብ። ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራን በቃልም መዋጋትን እንደ በሽተኛ ይናፍቃል። ከነዚህም ቅናትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸውን በጠፋባቸው እውነትንም በተቀሙ ይላል። ይሄ በጣም የሚገርም ነው። አላስተዋላችሁት ከሆነ ልብ በሉት። እውነትን ምን በሆኑ? በተቀሙ፣ robbed በሆኑ ነው የሚለው በእንግሊዝኛ። እውነት የተወሰደባቸው፣ እውነትን በተቀሙ፣ እግዚአብሔርን መምሰል ደግሞ ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ። እንደዚህ ካሉት ራቅ። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳ አላመጣንምና አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። ይሄ basically ብዙ ሰዎችን ያመለክታል። በዚህ ዘመን ብዙ ሰዎችን በመልካም ጀምረው የነበሩ መንገዳቸውን ከእውነት ፈቀቅ እንዴት እንዳሉ ብዙዎቻችን እናውቃለን። ከዛ በኋላ እኔ የፈለግኩት ቁጥር 11፣ አንተ ግን የእግዚአብሔር ሰው ሆይ አንተ ግን ከዚህ ሽሽ ይልና ጽድቅንና እግዚአብሔርን መምሰል፣ እምነትን፣ ፍቅርን፣ መጽናትን፣ የዋህነትን ተከታተል ይላል። ስለዚህ ጽድቅን መከታተል ምን እንደሆነ አሁን ለጢሞቴዎስ የሚነግረውን እናያለን። እንደዚህ አይነት ሰዎች እግዚአብሔርን መምሰል፣ መንፈሳዊነት ለትርፍ ማግኛ አድርገው ከሚንቀሳቀሱ ሰዎች ፈቀቅ በል። በአንጻሩ ግን ከእግዚአብሔር ጋር በወንጌሉ እውነት እንደ ክርስቶስ ኢየሱስ ጤናማ ትምህርት በሆነው መንገድ ግን በዛ በኩል ጠብጥብ። ጽድቅን መከተል ይሄን ነው። ስለዚህ እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ይላል ያ ክፍል ኢሳይያስ 51፣ ስሙኝ ስሙኝ ይላል። ተመልሻለሁ። ኢሳይያስ 51 ስሙኝ። መስማት በጣም አለብን። በዚህ መንገድ ስንሄድ ካልሰማን በስተቀረ ልባችን ይወድቅብናል። ጳውሎስ በዘመኑ ወደ መጨረሻው አካባቢ ከስንት ሰዎች ጋር ነበረ ሲናገር? ብቻዬን ቀረሁ ሁሉ ይላል። የእስያ ሰዎች ፈቀቅ አሉ ከኔ ይላል። በጣም እኮ የሚከብድ እኮ ነገር ነው። ያ ሁሉ አገልግሎ ያን ሁሉ ቤተክርስቲያን plant አድርጎ you expect ብዙ ሰው ይኖራል ብሎ፣ ብዙ ሰው መኖር መቼም አለበት። እንደው በቃ ታማኝ አገልጋዮች እንኳን በተመለከተ ፊልጵስዩስ ላይ ሲናገር እንዲህ ስንት ሰዎች እያሉ ለእኔ ታማኝ አገልጋይ ማን ነው ይላል። ጢሞቴዎስ ተፈትኗል። እንደ ጢሞቴዎስ ያለ የለኝም ይላል። በጣም በጣም አስቡት እስቲ አስቡት። እግዚአብሔርን ካልሰማን በስተቀር በጣም ተስፋ የሚያስቆርጥ ነው። እና አሁን ኢሳይያስ 51 ላይ ያንን የፍርድ ቃል ሲናገር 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 39 ምዕራፍ እና አሁን ሊመጣ ነው፣ ባቢሎን ሊመጣ ነው፣ ሊማረኩ ነው፣ ሊወሰዱ ነው። ግን እናንተ ጽድቅን የምትከተሉ እግዚአብሔርን የምትሹ ስሙኝ ስሙኝ። መስማት በጣም ግድ ይላል። የጀመርነው እግዚአብሔርን መከተል በእርግጥ ጀምረን ከሆነ በእምነት ነው የተጀመረው። እግዚአብሔርን በማመን ነው እንጂ ይሄንና ያንን አርግ ተብለን አይደለም። እግዚአብሔርን በማመን ነው ሰው ጌታን መከተል የሚጀምረው። እግዚአብሔርን ማመን ሳይኖረው ዝም ብሎ ገብቶ ከሆነ ዝም ብሎ ይወጣል። ምክንያቱም አልገባውማ፣ ከጌታ ጋር ግንኙነት የለውማ፣ ሕያው ግንኙነት የለውም። ማመን በጣም ወሳኝ ነገር ነው። በገላትያ መጽሐፍ መልእክት ውስጥ ትዝ ይላችኋል። የገላትያ ሰዎች ተንገዳገዱ። ሐሰተኛ አስተማሪዎች ወደ እነሱ መጥተው የሕግ ሥራ መፈጸም አለባችሁ፣ መገረዝ አለባችሁ እንዲህ ሲሏቸው የገላትያ ሰዎችን ሐዋርያው ጳውሎስ እንደዚህ ብሎ ይላቸዋል። ይህን ከእናንተ ብቻ እንድማር እወዳለሁ። ገላትያ ምዕራፍ 3 ቁጥር 2 ጀምሮ በሕግ ሥራ ነው ወይስ ከእምነት ጋር በሆነ መስማት መንፈስ ቅዱስን የተቀበላችሁት? እንዲህ ያህል የማታስተውሉ ናችሁን? ይላቸዋል። አጀማመራችሁን እስቲ ተመልከቱ። ወንጌል በሰማችሁ ጊዜ መንፈስ ቅዱስ ወደ እናንተ የመጣው እናንተ የሆነ የሆነ ነገር ሰርታችሁ ነው ወይስ የሰማችሁትን አምናችሁ፣ ወንጌልን አምናችሁ በመንፈስ ጀምራችሁ አሁን በስጋ ልታጠናቅቁ ትሞክራላችሁ? የጀመራችሁትን ወደ ፍጻሜ ልታደርሱት ትሞክራላችሁ በራሳችሁ አቅም? በውኑ ከንቱ እንደሆነስ ስለ ወንጌል መከራ የተቀበላችሁት በከንቱ ነው? በከንቱ ነው። እንግዲህ መንፈስ ቅዱስን የሚሰጣችሁ በእናንተም ዘንድ ተአምራት የሚያደርገው በሕግ ሥራ ነው ወይስ ከእምነት ጋር በሆነ መስማት? ደግሞ ይጠይቃቸዋል። ከዛ ያስታውሳቸዋል ወደ አብርሃም። አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት። አብርሃም ጽድቅ የተቆጠረለት በእግዚአብሔር አምኖ ነው። የአብርሃም ጉዞ የጀመረው በእግዚአብሔር በማመን ነው። እንኪያስ የሚያምኑ ወይም ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ ይላል። ስለዚህ በእምነት የተጀመረ ነገር ወደ ፍጻሜ የሚሄደው በእምነት ነው። በእምነት። ስለዚህ እምነት ደግሞ ከመስማት ጋር በጣም ግንኙነት አለው። ስሙኝ ነው የሚለው እዚህም ክፍሉ ላይ ኢሳይያስ 51 ካልሰማን በስተቀር እንሰነካከላለን። ሁሉ ትተውኝ ሄዱ ሲል ጳውሎስ፣ እሱ ግን አቆመ እንዴ ጉዞውን? ኧረ በዚህ መንገድ መሄድ እንድትታሰር ያደርግሃል ሲባል ለእሱም ተሰናድቻለሁ ለሞትም ተሰናድቻለሁ ሲል ነው የምናየው። ሲጨርስም በጢሞቴዎስ መጽሐፍ ላይ ሩጫውን ፈጽሜያለሁ ነው ያለው። ምንድን ነው ሚስጥሩ? ጳውሎስ ጀግና ስለሆነ ነው? አይደለም። ይሰማል የእግዚአብሔርን ተስፋ፣ የእግዚአብሔርን ቃል። ተስፋ የሰጠኝን እርሱ እታምነዋለሁ እያለ ነው እስከ መጨረሻ ድረስ የሄደው። ስለዚህ እምነት ከመስማት ነው። ስሙኝ እንዳለ በሮሜ ምዕራፍ 10 ላይ ባልሰሙት ነገር እንዴት ሰዎች ያምናሉ ይላል። ካልሰማን እንዴት እናምናለን? እንደው ዝም ብለን እንፈጥራለን እምነት? መስማት እኮ አለብን። ለዚህ ነው አሁን ለምሳሌ ለሰዎች ሄደን ልንመሰክር ስንፈልግ መልእክት ሊኖረን ይገባል። የምንመሰክረው ነገር፣ የምንናገረው ነገር ሊኖረን ይገባል። እኛ ሰምተን ያመንነው እንጂ ዝም ብለን በቃ እግዚአብሔር መልካም ነው ብቻ አይደለም። መልእክት አለን፣ የሰማነው ነገር አለን፣ ሰምተን ያመንነው ነገር አለ። ባልሰሙ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? ስለዚህ የሚነግረንም ያስፈልጋል ማለት ነው። ያለ ሰባኪስ እንዴት ይሰማሉ? ካልተላኩ ደግሞ እንዴት ይሰብካሉ? ሰባኪ መሆን ብቻ አይደለም፣ እግዚአብሔር የላከው ሰባኪም ነው የሚያስፈልገን። ማለት በሌላ ቋንቋ ሰባኪው ሳይሆን ቁም ነገሩ መልእክቱ ከእግዚአብሔር መምጣት አለበት። ከእግዚአብሔር የመጣውን መልእክት ስንሰማ ነው የምናምነው። እሱ ነው የሚያጸናን። ስለዚህ ስሙኝ ነው የሚለው እዚህ ላይ ኢሳይያስ ይበል እንጂ የሚለው እግዚአብሔር ነው። ስሙኝ ስሙኝ። ምክንያቱም እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። መስማታችን በጣም ወሳኝ ጉዳይ ነው። ስሙኝ ስሙኝ። በተለይ ተስፋ እንዳንቆርጥ፣ በቃ ነገሮች ሁሉ ጭልምልም ያሉ ሲመስሉ ምንም በቃ ምንም የለም እኮ በቃ ስሙኝ ስሙኝ። መልእክት አለው እግዚአብሔር። በዚህም ክፍል ውስጥ መልእክት አለው። መስማታችን በጣም ወሳኝ ነገር ነው። ካልሰማን ብዙ ነገር ያሰነካክለናል። ቅድም ስንዘምር አንብበነዋል ይሄን ክፍል በእንግሊዘኛው ላይ። በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? አለው። ለማ? ለሳኦል ሳሙኤል። ለምንድን ነው ሳኦል የተወው?
ያንን መሰዋት የነበረበትን ነገር ሳይሰዋ የቀረበትን ምክንያት ታውቃላችሁ? እንዲህ ይላል፣ ለምርኮ ሳስተህ፣ አንደኛ ሳሙኤል ምዕራፍ 15:19፣ ለምርኮ ሳስተህ ስለምን የእግዚአብሔርን ቃል አልሰማህም ይላል። የእግዚአብሔር ቃል መጥቶ ምንሳሳለትን ነገር ሁሉ እንዳንሳሳለት ካላደረገን በስተቀር፣ እስከዛ ድረስ ካልሰማነው በስተቀረ መሳሳታችን አይቀርም። የሚያሳሱን ነገሮች ይመጣሉ። ያን ጊዜ እግዚአብሔር ካለን ፈቀቅ እንላለን። እግዚአብሔርን ላንታዘዝ እንገደዳለን። ምክንያቱም በውስጣችን ያለው መሳሳት፣ እንዲህ ቢሆንስ፣ እንደዚያ ቢሆንስ፣ እንደዚህ ቢሆንስ እንላለን። መስማት አለብን። ምንሳሳለትን ነገር ሁሉ በእግዚአብሔር ፊት ማቅረብ እስከምንችል ድረስ። አብርሃም እኮ እስከምን ድረስ ነው የቀረበው? እምነቱን ስታያላችሁ ይስሐቅን፣ ይሄን ሁሉ ዘመን የጠበቀውን የእግዚአብሔርን ስጦታ ወስዶ በመስዋዕቱ ላይ በመሰዊያው ላይ ያጋደመበት አቅም መስማት ነው እንጂ አብርሃም ጀግና ሆኖ አይደለም። እግዚአብሔር የተናገረውን ነገር ስለሰማ ነው። እንዴ አስቡት እስቲ። ግን ይሄ ነገር እኔ የፈጠርኩት ሐሳብ ከሆነስ ምናምን ቢልስ? በጣም ቀላል እኮ ነው። እግዚአብሔር እኮ አንዳንድ ነገር አሁን ተናግሮን እኛ ለማፍረስ በጣም ቀላል ነው። አይ ይሄ ዝም ብዬ ወይም ቃዥቼ ይሆን ወይ ትላንት የሆነ ነገር እያወራን ነበር Bible study ላይ፣ እና ከዛ በኋላ ነገርኳቸው። አንድ የሆነ በሆነ ወቅት ላይ በጣም ለአእምሮ የሚከብድ ነገር እግዚአብሔርን እሺ አልኩት አልኳቸው። እና ከዛ በእርግጥ ደግሞ ጾም ጸሎትም ጊዜ ላይ ነበር ስላቸው፣ እርግጥ ነው ይሄ hallucination አይደለም አለችኝ አንደኛው ማለት፣ ምክንያቱም እሺ ያልኩት ነገር ከባድ ነገር ስለሆነ ማለት ነው በጊዜው። እና በኋላ ነገርኳት። አይ no no፣ ይሄ ነገር እኮ ከኔ አይደለም፣ እኔ በፍጹም ይሄን እሺ አልልም። ግን እግዚአብሔር የሚያስተምረኝ ነገር ነበረ። የእሱ ህይወት ነው፣ የእሱ ማንነት ነው። እና የእሱ ማንነት በእኛ ውስጥ operate ሲያደርግ በራሳችን እሺ የማንላቸው ነገሮች እሺ እንላለን። አብርሃም ይስሐቅን ለመሰዋት እሺ አለ። በአብርሃም ዘንድ ይስሐቅ ተሰዋ። እግዚአብሔር ነው እንጂ ያተረፈው። መስማት ወሳኝ ነው። መስማት ግድ ይላል። ተመልሰን ስንመለከት እንግዲህ ኢሳይያስ 51 ላይ ይሄን ሁሉ የሚለው ለምንድን ነው? ለማን ነው? እግዚአብሔርን ጽድቁን የምትከተሉ፣ እግዚአብሔርን የምትሹ ስሙኝ። ምናልባት ብዙ ተስፋ የሚያስቆርጡ ነገሮች አሉ፣ ግን ስሙኝ ስሙኝ ካለ በኋላ ተመልከቱ ይላል። ተመልከቱ፣ ሐሳባቸውን ወደ ሆነ አቅጣጫ ይመራዋል። ተመልከቱ። ምንድን ነው መመልከት ያለባቸው? እዚህ ክፍሉ ላይ ስንመለከት የተቆረጣችሁበትን ድንጋይ፣ የተቆፈራችሁበትን ጉድጓድ ተመልከቱ። ይሄ ዘይቤያዊ በሆነ መንገድ የተቆረጣችሁበት ድንጋይ ማለት አሁን እኛ ኢትዮጵያ አድዋ ይባላል አይደል? አድዋ ይላል ሰው፣ የሆነ ነገር እንዲሰማው እኮ ነው። ወራሪ መጣ ቢባል አድዋ ይላል። ምክንያቱም እሱ አቅም ስለሚሰጠው እኮ ነው። አሁንም እናንተ ወደ ኋላ ተመልከቱ። ወዴት? ወደ ተቆረጣችሁበት ድንጋይ፣ ወደ ተቆፈራችሁበት ጉድጓድ ተመልከቱ። ማንን? ወደ አባታችሁ ወደ አብርሃም፣ ወደ ወለደቻችሁ ወደ ሳራ ተመልከቱ። አባትና እናታችሁን አስቡ። አብርሃምና ሳራ ተመልከቱ። አብርሃም እና ሳራን ተመልከቱ ያለበትን ምክንያት እናያለን። እዚህ ላይ ምን ይላል? አንድ ብቻውን በሆነ ጊዜ ጠራሁት። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩት፣ አበዛሁት። በቃ እግዚአብሔር እንዲህ ማድረግ ይችላል ማለትም ይችላል። አብርሃም ራሱ ይሄ ነገር አልሰራም መሰለኝ እስከሚል ድረስ እኮ ነው። ግን እግዚአብሔር ግን ብሏል። በእግዚአብሔር ዘንድ የተደነገገ ነገር ነው። አብርሃም ራሱ መመልከት ነበረበት። አብርሃምን ካያችሁ አሁን ሮሜ ምዕራፍ 4 ላይ ሐዋርያው ጳውሎስ ስለ አብርሃም ሲያነሳ ምን መመልከት እንደነበረበት እኛንም ተመልከቱ ይለናል። ግን አብርሃምም ይመለከት ነበረ። አብርሃም ምን እንደተመለከተ ሮሜ ምዕራፍ 4 ላይ እንደዚህ ብሎ ይናገራል። ቁጥር 19 ጀምሮ የ100 ዓመት ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ሰውነት ስጋ፣ የሳራ ማኅፀን ምውት መሆኑን በእምነቱ ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት። ያው ታሪኩን ስንመለከት እንደዚህ ቀላል አይደለም። ጠብቋል እኮ ሲጠራ ከዘመዶቹ ተለይተህ ውጣ ሲባል እድሜው ስንት ነበረ? 75 ዓመቱ ነበረ። እና እግዚአብሔር ሲባርከው እድሜው ስንት ነበረ? 75 ዓመቱ ነበረ። ከዛ በኋላ ግን ቆየት ቆየት አለና አብርሃም ምን ይላል? ዘፍጥረት ምዕራፍ 15 ላይ አብርሃም ለእኔ ዘር አልሰጠኸኝም ይለዋል። ምዕራፍ 15 ቁጥር 3። ምክንያቱም ቢጠብቅ ቢጠብቅ የለም። ግን እግዚአብሔር ባርኮታል ባርኮታል ባርኮታል። ዘር አልሰጠኸኝም ሲለው ዘፍጥረት ምዕራፍ 15 ከቁጥር 5 ጀምሮ ወደ ሜዳ አወጣው ይላል አብርሃምን እና ወደ ሰማይ ምን አድርጋለሁ? ተመልከት። ተመልከቱ ነው እዚህም ላይ የሚለው። አብርሃምም ተመልክቶ ነበረ። በኋላ ሙት የሆነውን ስጋውን እንደተመለከተ ሮሜ ላይ ይነግረናል። እዚህ ሮሜ ዘፍጥረት 15 ላይ ደግሞ ወደ ሰማይ ተመልከት አለውና ከዋክብትን ነው ያሳየው እግዚአብሔር። ትቆጥራቸው ትችል እንደሆነ እስቲ ቁጠር አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ይህችን ምድር ትወርሳት ዘንድ እንድሰጥህ ከከለዳውያን ኡር ያወጣሁህ እግዚአብሔር እኔ ነኝ አለው። እግዚአብሔርን አመነ። የበዛው ግን በስንት ዓመቱ ነው? በ100። በ75 ተጠራ፣ በ75 ተባረከ፣ በ75 ተስፋ ቃል ሁሉ ተሰጠው። ግን ዘሩ ብቅ ያለው በ100 ነው። ከዛ በኋላ ነው እንግዲህ ይሄ ሊቆጠር የማይችል ከዋክብት የሆነው። ስለዚህ አንድ ብቻውን በሆነ ጊዜ ጠራሁት ነው የሚለው ክፍሉ። አንድ ብቻውን በሆነ፣ ስለዚህ ተመልከት፣ የተቆረጣችሁበትን ድንጋይ የተቆፈራችሁበትን ጉድጓድ ተመልከቱ። አንድ ብቻውን ሳለ ጠራሁት፣ ባረኩት፣ አበዛሁትም። ይህን ሁሉ ለምንድን ነው የሚለው? የሚቀጥለው ክፍል እግዚአብሔርም ጽዮንን ያጽናናል ያጽናናል። ይሄ አሁን የምታዩት ነገር እንዳለ አይቀርም፣ ይቀየራል፣ ይለወጣል። ጽዮንን ያጽናናል ብሎ አሁንም በእርሷ ባድማ የሆነውን ነገር ሁሉ ምን ያደርጋል? ያጽናናል፣ ያጽናናል። ምድረ በዳዋንም እንደ ኤድን በረሃዋንም እንደ እግዚአብሔር ገነት ያደርጋል። እግዚአብሔር ምድረ በዳዋን እንደ ኤድን በረሃዋንም እንደ እግዚአብሔር ገነት ያደርጋል። ደስታና ተድላ ምስጋናና የዝማሬ ድምፅ ይገኝበታል ይላል። ይሄ ልክ አብርሃም ወጥቶ ሰማዩ እንደተመለከተ አይነት ቃል ነው። እይ እስቲ እንደተባለው ነው። አሁንም የእግዚአብሔር ቃል እኛንም የሚናገረን ስሙኝ፣ ተመልከቱ፣ እግዚአብሔር ያጽናናል። አብርሃምን ተመልከቱ፣ ጠራው፣ ባረከው፣ ጠራሁት፣ ባረክሁት፣ አበዛሁት። እኛ የምንዘምረው አንድ መዝሙር አለ። በድንቅ አጠራርህ የጠራኸኝ፣ በዕረፍት ውኃ ዘንድ የመራኸኝ፣ በለመለመ መስክ ያሳደርከኝ፣ በአለት ንቃቃት የሰወርከኝ፣ ፈጥነህ እንዲህ በል ተግተህ የጠበቅከኝ እንዳልጠፋ መድኃኔ ዓለም ክብርህ ይስፋ ብለን እንዘምራለን። ስለ ጥሪው እንድናስብ ያስፈልጋል። እኛም ጥሪ ወደ እኛ መጥቶ ነው፣ ተጠርተን ነው ዛሬ ያለንበት ቦታ ላይ ያለ ነው። እኛ እግዚአብሔርን ፈልገን አግኝተነው አይደለም። እግዚአብሔር ፈልጎ አግኝቶን ነው፣ ጠርቶን ነው። መጠራታችሁን ተመልከቱ ይላል ጳውሎስ በአንደኛ ቆሮንቶስ ላይ። እንደ ይሄ አለ አይደለም፣ ከእናንተ መካከል ብዙዎቹ የሚቆጠር ነገር ያላችሁ አይደላችሁም። በዓለም መለኪያ እንደውም በጣም ዝቅተኛ ዝቅተኛውን ነው እግዚአብሔር የመረጠው። ይህን ያደረገበት ደግሞ የራሱ ፕሮግራም አለው። ማንም ሰው በእግዚአብሔር ፊት እንዳይመካ ነው። የዚህን ዓለም ትዕቢተኞች ለማሳፈር ነው ይላል። ስለዚህ ዝም ብሎ የማይረባ የማይረባውን ነው የጠራው ይላል ከተመለከታችሁት አንደኛ ቆሮንቶስ ምዕራፍ 1 ላይ። ስለዚህ የእኛ CV እሱ ነው። የሚጠቅሙ የሚጠቅሙት አይደሉም የተሰበሰቡት፣ የማይጠቅሙ የማይጠቅሙት ናቸው የተሰበሰቡት። የእግዚአብሔር ጥበብ ነው ይላል ይሄ ምዕራፍ 1 ላይ። የእግዚአብሔር ጥበብ ነው፣ ማሳፈር ነው እግዚአብሔር የሚፈልገው። ምክንያቱም የሰውን ትምክህት ማሳፈር ይፈልጋል እግዚአብሔር። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ነው እግዚአብሔር እንደዚህ የሚያደርገው። አብርሃም ምንድን ነው? አብርሃም እኮ ዝም ብሎ ተራ ሰው ነበር። ኡር የሚባል ቦታ ውስጥ ከለዳውያን የሚኖሩበት አካባቢ የተጠራ፣ እንደሱም እንደ አባቶቹ ባዕድ አምልኮ ውስጥ የነበረ ሰው እኮ ነው። አብርሃም የተመረጠው ታይቶ ልዩ ፍጥረት ስለሆነ አይደለም። እግዚአብሔር ነው የጠራው። ጠራው፣ ጠራሁት ይላል፣ ባረኩት ይላል። ከጠራው በኋላ ግን መልስ መስጠት ነበረበት። ሂድ ሲል መሄድ ነበረበት። ውጣ ሲለው በእግዚአብሔር መታመን ነበረበት። ከእግዚአብሔር ጋር ባለው ግንኙነቱ ነው አብርሃም የእግዚአብሔር ፕሮግራም በሕይወቱ እንዲፈጸም የሆነው። እኛም እንደዛው ነው። የእግዚአብሔር ፕሮግራም በሕይወታችን የሚፈጸመው እኛ special ሰዎች ስለሆንን አይደለም፣ ግን ተጠርተናል። የእግዚአብሔር ፕሮግራም በሕይወታችን ሊፈጸም ነው የተጠራነው። አሁን እኛ ከእሱ ጋር ህብረታችንን ብናጠብቅ፣ ዋና ብናደርግ፣ እግዚአብሔርን መከተላችን ላይ ብንተጋ፣ ልክ ጢሞቴዎስን ጳውሎስ እንደተናገረው አንተ ግን ጽድቅን፣ እምነትን፣ ትህትናን፣ የዋህነትን ተከተል፣ እግዚአብሔርን መምሰል ተከተል እንዳለው እኛ ያንን ብናደርግ የእግዚአብሔር ፕሮግራም በሕይወታችን ይፈጸማል። በማይመስል ነገር ውስጥ ይኸው አብርሃምን ይዩት፣ አብርሃምን ይዩት፣ የተቆፈራችሁበትን ሳራን ይዋት። በማይመስል ሁኔታ ውስጥ ነው የእግዚአብሔር ፕሮግራም በእነሱ ውስጥ የተፈጸመው። ኢሳይያስ ምዕራፍ 45 ላይ እንደዚህ የሚል ቃል አለ። ምዕራፍ 45 ቁጥር 19፣ እኔ እግዚአብሔር ነኝ። ቁጥር 18 ጀምሮ ላንብብ። ሰማያትን የፈጠረ እግዚአብሔር፣ እርሱም ምድርን የሰራና ያደረገ ያጸናትም፣ መኖሪያም ልትሆን እንጂ ለከንቱ እንድትሆን ያልፈጠራት አምላክ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔም በቀር ሌላ የለም። በስውር ወይም በጨለማ ምድር ስፍራ አልተናገርኩም። ምን ማለት ነው? በሌላ ቋንቋ በሚስጥር አይደለም የተናገርኩት፣ በገሃድ ነው የተናገርኩት። ቃሌ ወጥቷል። ቃላችን ወደ ምድር ሁሉ ወጣ ነው የሚለው ኢሳይያስ ላይ። ወጣ ባይሰሙ ነው ሲል no፣ ተወጥቷል። ምስክርነታችንን ማን አመነ? ቃሉ ወጥቷል። በስውር አይደለም የተናገርኩት፣ በገሃድ ነው። ለያዕቆብ ዘር እንዲህ ብዬ ተናግሬአለሁ። በከንቱ ፈልጉኝ አላልኩም። ላልገኝ አይደለም ፈልጉኝ ያልኩት፣ ላልመልስ አይደለም ጥሩኝ ያልኩት እያለ ነው። በከንቱ ፈልጉኝ አላልኩም። እኔ እግዚአብሔር ጽድቅን እናገራለሁ፣ ቅንንም አወራለሁ እያለ ይናገራል። በ New Living Translation ላይ እንደዚህ ይላል፣ I publicly proclaim bold promises. I do not whisper obscurities in some dark corner.
I would not have told the people of Israel to seek me if I could not be found. I, the Lord, speak not, I speak only what is true and declare only what is right. ስለዚህ እግዚአብሔር ስሙኝ፣ እናንተ ጽድቅን የምትከተሉ ስሙኝ፣ እግዚአብሔርን የምትሹ ስሙኝ፣ ተመልከቱ፣ አብርሃምን ተመልከቱ፣ ሳራን ተመልከቱ። እግዚአብሔር ጽዮንን ያጽናናል። ቁጥር 12ም ላይ የማጽናናችሁ እኔ ነኝ። ቁጥር 9 ላይ ቅድም ያነበብነው ቃል የእግዚአብሔር ክንድ ሆይ ተነስ ይላል። ተነስ ኃይልንም ልበስ፣ በቀድሞ ወራትና በጥንቱ ዘመን በነበረው ትውልድ እንደሆነው ተነስ። ረዓብን የቆራረጥክ ዘንዶውን የወጋህ አንተ አይደለህምን? ባህሩንና የታላቁን ጥልቅ ውሃ ያደረቅኸው የዳኑትን የሚሻገሩ ዘንድ ጠሊቁን ባህር መንገድ ያደረግህ አንተ አይደለህምን? ተነስ ይላል። እግዚአብሔር ሆይ ተነስ፣ ኃይልን ልበስ። እግዚአብሔር የተቤዣቸው ይመለሳሉ፣ ወደ ጽዮንም ይመጣሉ፣ የዘላለምም ደስታ በራሳቸው ላይ ይሆናል። ደስታንና ተድላን ያገኛሉ፣ ሐዘንና ልቅሶም ይሸሻል። ቁጥር 14 ምርኮኛ ፈጥኖ ይፈታል፣ አይሞትም፣ ወደ ጉድጓድም አይወርድም፣ እንጀራም አይጎድልበትም። ሞገዱ እንዲተም ባህርን የማናውጥ አምላክህ እግዚአብሔር እኔ ነኝ፣ ስሜም የሰራዊት ጌታ እግዚአብሔር ነው። ሰማያትን እዘረጋ ዘንድ ምድርንም እመሰርት ዘንድ ጽዮንንም አንቺ ሕዝቤ ነሽ እል ዘንድ ቃሌን በአፍህ አድርጌአለሁ፣ በእጄም ጥላ ጋርጄሃለሁ። በምን አይነት ሁኔታ ውስጥ እንደሚነግራቸው ግን ስንመለከት ከባድ ሁኔታ ውስጥ ነበሩ እነሱ። ይኸው ቁጥር 17 ከእግዚአብሔር እጅ የቁጣውን ጽዋ የጠጣሽ ኢየሩሳሌም ሆይ ንቂ ንቂ፣ ቁሚ ቁሚ። የሚያንገዳግድ ጽዋ ጠጥታለች፣ ግን ቁሚ ቁሚ፣ የሚያንገደግድን ዋንጫ ጠጥተሻል፣ ጨልጠሽውማል። ፍርዱን ነው የሚያመለክተው። ከወለደቻቸው ልጆች ሁሉ የሚመራት የለም፣ ካሳደገቻቸውም ልጆች ሁሉ እጇን የሚይዝ የለም። እነዚህ ሁለት ነገሮች ሆነውብሻል። ማንስ ያስተዛዝንሻል? መፈታትና ጥፋት፣ ራብና ሰይፍ ናቸው። እንዴትስ አድርጌ ያጽናናሻለሁ? ልጆችሽ ዝለዋል፣ በወጥመድ እንደተያያዘ ሚዳቋ በአደባባይ ሁሉ ራስ ላይ ተኝተዋል። በእግዚአብሔር ቁጣና በአምላክሽ ተግሳጽ ተሞልተዋል። ስለዚህም ያለ ወይን ጠጅ የሰከርሽ አንቺ ችግረኛ ይህን ስሚ። ስለ ወገኑ የሚሟገት አምላክሽ ጌታሽ እግዚአብሔር እንዲህ ይላል፣ እነሆ የሚያንገደግድን ጽዋ የቁጣዬንም ዋንጫ ከእጅሽ ወስጃለሁ። ገና እኮ የሚሆኑ ነገሮች ናቸው። ወስጃለሁ፣ ደግመሽም ከእንግዲህ ወዲህ አትጠጪውም። ከዛ ምዕራፍ 52 ቁጥር 1 ላይ ጽዮን ሆይ ተነሺ ተነሺ፣ ኃይልሽን ልበሺ፣ ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘና ርኩስ ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስሽን ልበሺ። ኢየሩሳሌም ሆይ ትቢያን አራግፊ፣ ተነሺ፣ ተቀመጪ። ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ። ይሄ የሚያሳየው በክርስቶስ ኃይል ሁሉ እግዚአብሔር አዘጋጅቶልናል፣ ሰጥቶናል። በክርስቶስ ምንም የሚጎድል ነገር የለም። ተነስተን ለመቆም የእግዚአብሔርን ፈቃድ ለመፈጸም የሚያስፈልገው ነገር ሁሉ ተሰጥቶናል። ይህን ክፍል አነብና ጨርሳለሁ። ሁለተኛ ጴጥሮስ ምዕራፍ 1 የመለኮቱ ኃይል ቁጥር 3 2 በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ጽዮን ሆይ ተነሺ፣ ኃይልሽን ልበሺ፣ ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነት እውቀት፣ በእውቀት ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናት እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማችን መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና። እንጸልይ። እግዚአብሔር አምላካችን አባታችን ሆይ እናመሰግንሃለን ስለ ቃልህ፣ ስለ ቅዱሱ መንፈስህ፣ ስለሚያናግረን፣ ስለሚናገረን፣ ስለሚያስተምረን። ጌታ ሆይ ስሙኝ እንዳለ ቃልህ እንድንሰማህ በጆሮአችን ብቻ ሳይሆን በልባችን እንጸልያለን። እግዚአብሔር አባት ሆይ እንድንመለከት፣ ዓይናችንን እንድናነሳ ወደ ተቆረጥንበት ወደዚያ ወደ ቀደመው እንዴት አድርገህ ያንን ሰው እንደጠራኸው፣ እንዴት በሕይወቱ እንደሰራህ፣ እግዚአብሔር አምላካችን ሆይ ለእሱ የሰጠኸውን ትልቅ ተስፋ እንዴት አድርገህ በዘመናት ውስጥ እንደፈጸምክ፣ ዘሩን እንዴት እንደገለጥክ፣ ልጅህን ጌታችንን ኢየሱስ ክርስቶስን በእርሱም የተሰራውን ስራ እኛንም ደግሞ እንዴት እንደጠራህን በጥሞና እንድንመለከት እግዚአብሔር አምላካችን ሆይ እንድትረዳን፣ እንድናስብ፣ እንድናሰላስል ጌታ ሆይ በእምነት እስክንሞላ ድረስ እግዚአብሔር የዘላለም አምላክ ምንሳሳለት ነገር እስከማይኖር ድረስ ጌታ ሆይ አንተን እስክናይ፣ ክብርህን እስክናይ፣ ማንነትህን ጌታ ሆይ በማያሻማ መንገድ እስክናውቅ ድረስ እግዚአብሔር የዘላለም አምላክ ያወቁህ እንደሄዱ እኛም መሄድ እንድንችል፣ ያወቁህ እንደተናገሩ እኛም መናገር እንድንችል፣ ያወቁህ እግዚአብሔር የዘላለም አምላክ እንደሰሩ እኛም መስራት እንድንችል ጌታ ሆይ ያወቁህ ዋጋ እንደከፈሉ እኛም ዋጋ መክፈል እንድንችል ክብራችን ነውና አቤቱ እንድትረዳን በፊትህ ደግሞ በፊታችን ባለው ደግሞ በዚህ በሚመጣ አዲስ ዓመት ጌታ ሆይ በመመልከት እና በመስማት ጌታ ሆይ የምንገባበት እንዲሆን ጌታ ሆይ እየሰማን እና እየተመለከትን ደግሞ የምንፈጽመው ዓመት እንዲሆን አንተ እስከፈቀድክልን ድረስ ጌታ ሆይ በዚህ ምድር እስካለን ድረስ እግዚአብሔር አባት ሆይ አቤቱ አርቀን እየተመለከትን የምንመላለስ ጌታ ሆይ ያንተን ክብርና ኃይል የምንለማመድ፣ የምናይ፣ የምንናገር፣ የምናሳውቅ፣ የምንመሰክር፣ የምንገልጥ እግዚአብሔር የዘላለም አምላክ ፈቃድህን የምንፈጽም እንድንሆን ድካምን ሁሉ ከላያችን ላይ እንድታነሳልን እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም እንጸልያለን። እኛም እንድናስወግድ ጌታ ሆይ በፊትህ ሆነን አንተ በምትሰጠን ጸጋ ጌታ ሆይ የሚገደለውን እንድንገድል፣ የሚወገደውን እንድናስወግድ ጌታ ሆይ የሙጥኝ ብለን እንድንለምንህ ባቃተን ነገር ላይ ያንተ ጸጋ እግዚአብሔር አምላካችን ሆይ አቅም እስኪሆነን ድረስ በጸጋ ዙፋን ፊት እንድንቀርብ ጌታ ሆይ እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። ስምህ ከፍ ከፍ ይበል። መሻታችን ይቀጥል ጌታ ሆይ ገና ያልጀመርንም መሻት እንድንጀምር ጌታ ሆይ እርዳን። መፈለግ እንድንጀምር እርዳን ጌታ ሆይ አንተን እንዳንፈልግ ከሚያደርገን ጌታ ሆይ በሽታ ፈውሰን። እግዚአብሔር አምላካችን ሆይ ጽድቅን መከተል እንድንችል ጌታ ሆይ ሐሳባችን ከሐሳብ ጋር እንዲስማማ አጥብቀን እንድንሻ ቃልህን እንድናይ በፊትህም እንድንሆን እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እንጸልያለን።
ስለ ሁሉ ተመስገን። በጌታ በኢየሱስ ስም አሜን።